Still በህወሓት የሚመራው ኃይል ወደ ትግራይ ከሄደ በኋላ ለኢትዮጵያ የጥፋት መንስኤ ነበር። የህወሓት ኃይል ብቻ ሳይሆን የአማራ ሊቃንም የትግራይ ህዝብ ጋር በነበረው ጦርነት ውስጥ አብዛኛው የኢትዮጵያን ህዝብ ጨምሮ ተሸውዶ የትግራይን ህዝብ አጥፍቷል፣ በድሏል። የትግራይ እናቶች ተደፍረዋል። የትግራይ እናቶች ሞተዋል። ልጆቻቸው አልቅሷል። የሃይማኖት ቄሶች ሳይቀሩ ጦርነቱን ቀድሰው ሸኝቷል። አሁን ላይ የትኛውም የኦርቶዶክስ ሃይማኖት ቄስ ሞራል ኖሮት ስለ ሰላም ማውራት አይችልም። የትኛው በዚህ ሰዓት የኦርቶዶክስም ይሁን የፕሮቴስታንትም ይሁን ሼክም ይሁን የከንቲባዎችም ቢሆኑ አሁን ላይ ስለ ሰላም የማውራት ሚና ያላቸው even ጋዜጠኞች ራሱ የሉም። አሁን ላይ በጣም እያራገቡ ያሉ ጋዜጠኞች አሉ አይደለ? ብዙ ነገርን የሚያወሩ እነዚህ ጋዜጠኞች ጭምር ለእኔ ሞራለ ቢስ ናቸው። ምክንያቱም በወቅቱ እያንዳንዱ አካል የነበረው አስተሳሰብ የጨፍጫፊ አስተሳሰብ፣ የበቀል አስተሳሰብ እንደሆነ የትግራዩ ጦርነት አሳይቷል። ስለዚህ ምን አይነት ሚዲያ መሰማት አለበት? የኢዮዳብ ሚዲያ መሰማት አለበት። የኢዮዳብ ሚዲያ በትግራይ ጦርነት ጊዜ እዮዳብ ጎንደሬ ነው፣ አክራሪ ነው። ነገር ግን ወጥቶ ተቃውሟል። ህዝብን እንደ ህዝብ ስለሚደግፍ ማለት ነው። እዮዳብ መጥቶ አሁን ቢያወራ record አታወጣበትም የትግራይ ህዝብ ይጨፍጨፍ ያለበትን። ነገር ግን እያንዳንዱ ሚዲያዎች የትግራይን ህዝብ ሲያስጨፈጭፉ የነበሩ ሚዲያዎች በትክክል ታወጣባቸዋለህ፣ record ታወጣባቸዋለህ። This is fact ነው። ተዋጠልህም አልተዋጠልህም ማለት ነው። ሌላው በኢትዮጵያ ልማት ላይ አሁን ምን መደረግ አለበት? Solution አለ። Yes, solution አለ። Solution ኑ ምንድን ነው? እንደ ህዝብ ሁሉም ኢትዮጵያዊ እንደ ህዝብ አንድነትን ማተኮር፣ አንዱ ብሔር አንዱ ብሔር ላይ ተጽዕኖ አድርጓል ወይም ደግሞ ጨፍጭፏል የሚለውን አስተሳሰብ ማውጣት አለበት። ኦሮሞ ጨፍጫፊ አይደለም። ስለ ኦሮሞ ማወቅ ከፈለግ ከ40 ዓመት በላይ የሆኑ የኦሮሚያ ተወላጆችን ሄደህ መጠየቅ ትችላለህ። ምክንያቱም ትክክለኛ ህሊና ያለው እነሱ ጋር ነው። የአሁኑ የኦሮሚያ ተወላጆች even የሚማሩት history book ላይ ስለ አኖሌ፣ ስለምን፣ ስለ ክፋት፣ አማራ ጨፍጫፊ ነው፣ እንትና ገዳይ ነው እየተባለ ስለተማሩ ተመርዟል። ስሜት የሚመራል። ወደ ቦረና ብትሄድ፣ ወደ ሀረርጌ ብትሄድ ግን ከ40 ዓመት ከ50 ዓመት በላይ ከፍ ያሉ ኦሮሚያ ሰዎችን ብትጠይቅ በፍጹም ሰው ስለሚሞት፣ አማራን ስለመጨፍጨፍ፣ የአማራ ደም ያማቸዋል፣ ደስ አይላቸውም። እኛ እኮ እኔ ለምሳሌ የመጀመሪያ ዲግሪን ሀረማያ ዩኒቨርሲቲ የሰራሁት በጣም ጭፍጨፋ በነበረ ሰዓት ያስጠለለኝ የኦሮሚያ ህዝብ ነው። ቤቱ አስጠልሎ የለም ብሎ ዋሽቷል፣ ለእኔ ሲል ማለት ነው። That much ነው። ህዝብ እንደ ህዝብ ኢትዮጵያዊ ጨካኝ ወይም ደግሞ ጨፍጫፊ አይደለም። ስርዓቱ ግን ጨፍጫፊ ነው። ተበክሏል፣ ተመርዟል። ስለዚህ ኦሮሚያ ጨፍጫፊ ነው፣ አማራ ጨፍጫፊ ነው፣ ትግሬ ጨፍጫፊ ነው የሚለውን ስርዓት ትተን እንደ ህዝብ ግን ህዝብ ኢትዮጵያዊነትን የሚያግዝ ነው። አካላት ግን የፖለቲካ አካላት ግን ሴረኞች ናቸው በሚል ሀሳብ ላይ ብናወራ የተሻለ ነው። ሌላው ስለ ትግራይ ቅድም ከጓል ሰገድ ጋር ስታወራ ነበር። የትኛውንም ብሔር ለምሳሌ አንተ አውቃለሁ ከምን አንጻር እየሰበክ እንደሆነ፣ የደረሰብህ በደል ሊኖር ይችላል። ቅጫማን ብለህ ብትስማማ አትችልም። ገብቶሃል አይደለ? ስለዚህ መጀመሪያ አሜሪካንም እኮ ከአሸባሪዎች ጋር እኮ ቁጭ ብላ ትደራደራለች። ከየትኛውም ለሰላም ስትል ትደራደራለህ። ለሰላም ስትደራደር ግን አንድን ሰው ብሔሩንና ማንነቱን አንቋሸ የምትደራደር ከሆነ you are not correct, you are void ab initio፣ ከጅምሩ ስህተት ነው። ስለዚህ ማድረግ ያለብን ምንድን ነው? ህጉ የኢትዮጵያ ህገ መንግስት ከ175% ከጃፓን የመጣ ነው። ጃፓን የጸደቀችበት ነው። የ civil right ኡን ወይም ደግሞ የሲቪል ህጉን ካየ ከፈረንሳይ copy paste ነው። አንዳንድ ፍትሐ ነገስት፣ ፍቅረ ኢየሱስ፣ አንዳንድ customized የተደረጉ ነገሮች አሉ። የወንጀል ህጉን ካየ በዓለም አቀፍ ደረጃ still ምሁራን የሚያጨበጭቡለት የወንጀል ህግ ነው ያለው። የ family ህጉን ካየ፣ የትኛውንም ህጉን ካየ የኢትዮጵያ ህግ በጣም የሚገርም የተጨበጨበለት ህግ ነው ያለው። ነገር ግን interpret ሲደረግ፣ ሲተረጎም ዳኞች biased ናቸው። ስለዚህ በሌለን አቅም አሁን ላይ ህገ መንግስቱ ይጥፋ፣ ህጎቹ ይጥፉ ከምንል ባለው ነገር ላይ ምን አይነት solution መምጣት አለበት? Especially immediate solution። ምክንያቱም civil and political right immediate solution ይፈልጋሉ። Economic ነገር ቢሆን progressive ነው፣ በሂደት ይቀየራል። የኢትዮጵያ ኢኮኖሚ ችግር የለው። ድህነት፣ እኔ አሁን ድህነቱ አይደለም የሚያስጨንቀኝ፣ ረሃቡ አይደለም የሚያስጨንቀኝ። መጀመሪያ የሚያስጨንቀኝ ሰብአዊ መብቱ ነው። የኢትዮጵያ አንድ ሰው መጀመሪያ የመኖር መብቱ ያለምንም ቅድመ ሁኔታ realize መደረግ አለበት። Civil right, they need immediate realization። ስለዚህ በጣም አይደለም የምታየው። ለምሳሌ አንድ ሰው torture መደረግ የለበትም ካልክ መገደል የለበትም ከሚለው መብት ጋር እኩል ነው ማየት ያለበት። ስለዚህ አሁን ላይ እኔ እንደ ዮዳ ሚዲያ እዚህ ጋር እንደ ጠበቃ ማወራው ነገር ቢኖር ምንድን ነው፣ መጀመሪያ ትኩረት ማድረግ ያለብን ሀራ ቅድም እያለው እንደነበረው የሰው ሞት መጀመሪያ መቅረት አለበት። ሰው መሞት መቅረት አለበት። Security ው መጀመሪያ መስተካከል አለበት። ከዛ ስለ ድህነትና ስለ ዳቦ እናወራለን። የኢትዮጵያ ሕዝብ 2 ቀን ሳይበላ አንድ ቀን እየበላ መኖር ይችላል በህይወት ከኖረ።
ስለዚህ በህይወት የመኖርና ያለመኖር ጉዳያችንን መጀመሪያ የህልውና ጉዳያችንን እናስጠብቅ። ሁለቱንም ግን እናስጠብቃለን ካልክ አትችልም። ያ ጊዜ የሚሰጥ ነገር ነው። ኢኮኖሚ is a matter of time፣ ጊዜ የሚሰጥ ነገር ነው። ልማት ይመጣል። ድንገት እኮ የሆነ ወርቅ ወይ የሆነ ነገር ማዕድን እኮ ተገኝቶ ኢትዮጵያ በአንዴ in one ሌሊት ሀብታም ልትሆን ትችላለች። እንደነ ናይጄሪያ አንዳንድ ሀገራትን ካየ ማዕድን አገኙና በጣም የተመነጠቁ ሀገራት አሉ። So it's not about money እዚህ ጋር ማለት ነው። ኮሪያዎችን ካየ ኮሪያ ድሃ ነበረች። ኢትዮጵያ በ1855 ከጃፓን ጋር ኢኮኖሚዋ ተመሳሳይ ነበር። ግን አሁን የት ነው ያለነው? ኮሪያውያን ያደረጉት ተሞክሮ ምንድን ነው? እያንዳንዱ ኮሪያውያን አያቶቻቸው ያወረሳቸውን ወርቅ ለልማት ብለው ሸጡ። አያቶቻቸው ያወረሳቸውን ማይሸጥ ነው። በቃ ያ በእነሱ ስርዓትና በእነሱ ባህል የማይሸጥ የተባለውን ነገር አውጥተው ሽጠው ኢኮኖሚያቸውን አነሳሱ። እኛ ግን ምን አይነት step ወስደናል? ኢትዮጵያ ውስጥ አንድ ሰው እስቲ እንዳለ አሁን touch ስልክ የያዘው ስንት ነው ኢትዮጵያ ውስጥ? ሙሉ touch ኡን ቢሸጥ ማለት ነው የሚገርም ፋብሪካ ይሰራል። የሚገርም ፋብሪካ ዝም ብሎ እየጎረጎረ ከሚሳደብ ማለት ነው። So አንድም step ለሀገሩ ለማድረግ ፍቃደኛ የሆነ ዜጋ የለም ኢትዮጵያ ውስጥ። Thank you ዮዳ፣ ጨርሻለሁ።
በጣም አመሰግናለሁ ሎየር ጌች፣ በጣም ጠቃሚና ትክክለኛ አመለካከት ነው። እንደዚህ ነው መወያየት ያለብን፣ መነጋገር ያለብን። ቅድመ ተከተል የሚቀድመው ምንድን ነው? ምን እናስቀድም? መቅደም ያለበት ነገሮች ምንድን ነው እያልን ብንወያይ መልካም ነው። ትግራይ 44፣ ቅድም ወደ እንትን ሳንገባ
አመሰግናለሁ። እኔ እዚህ ቤት የምታውቀኝ ስጀምር በቤተሰብህ ነው የምጀምረው። ሰላም ብዬ ነው የምጀምረው። የባለቤትህ አድናቂ ነኝ። ሁሌም ታውቀኛለህ። ህዝቤ ስሰደብ ግን፣ ህዝቤ እንደዚህ ሲባል ግን አያስችለኝም። ይሄ ደግሞ ከአንድ ኢትዮጵያዊት የሚጠበቅ ነው። እኔ አክብረህ ነው ኢትዮጵያዊት የምሆነው እንጂ ሰድበኸኝ ኢትዮጵያዊት አልሆንም። ከኔ በላይ ኢትዮጵያዊ ደግሞ ማንም የለም። አንደኛ ሲጀመር እዮዳብ ለአንተ ነው የምጠይቀው። ብሔራዊ ቲያትር መቼ ነው የተመሰረተው? ህወሓት ነው እንዴ የመሰረተው? ብሔራዊ ቲያትር ተብሎ ግን ማን ብሔር ነው ሲጠቀምበት የነበረው? ጫራ ብሎ እኔ ፊልም ሰሪ አላቅም፣ ስሙ ቀይሮ ካልተሰራ በቀር ማለት ነው። አንደኛው ይሄ ነው የምጠይቀው። ሁለተኛ እንደዚህ ተሳድበኸው ለትግራይ ህዝብ ማነው በትግራይ ጦርነት ጋር አንተም ነበር ከጎናችን፣ የሆነ ሰውም እዚህ እኔ ስም mention ማድረግ አልችልም ነበር አይደለም? ምን ሲል ነበር? ህወሓት ይችላል፣ TPLF ይችላል፣ TDF ይችላል ብሎ ነው እንዴ። ዶሮ ዛሃሮር ሚዲያ እኮ መምጣት ቆርጠህ ትችላለህ። አንተም አትችለው ነገር የለም። ፓርቲ ነው ሲደግፉ የነበሩት። ነገ ከገቡ 4 ኪሎ ስልጣን እንደሚሰጣቸው ያውቃሉ። የትግራይ ህዝብ ሲደግፉ አልነበሩም። ዛሬ ግን የትግራይ ህዝብ እንደዚህ አድርገው መሳደብ ማንም አትችልም። አይደለም መሳደብ፣ መጥተህ እኮ በክልልህ በርበሬ ሚጥሚጣ አዋጥተህ የራብ ታስታውሳለህ። እሙሙ እንሰጣለን የምትል ባለትዳርና የአራት ልጅ እናት ታስታውሳታለህ። እንደዛ ብለህ መጥተህ ትግራዋይ ማንበርከክ አልቻልክ። ማንም ብሔር ማንቋሸሽ ትግራዋይ አይወድም። ውሃ ብለህ የወጣህ ግን ተገርፈህ የተመለስከው ማነህ? እዚህ መጥተህ ለእኔ ጻድቅ አትሆንልኝም። ሁለተኛ የመጨረሻ ጥያቄ ልጠይቅህ ዮዳ፣ ወለጋ ወለጋ እስካሁን ከመጀመሪያ እስካሁን ወለጋ የትግራይ ህዝብ ይሁን የብሔር ብሔረሰቦች በረሃብ ጊዜ አይደለም እንደ ወለጋ ሄድ ነው። በዛ ክፉ ጊዜ ሬሳ ሆኖ ሰው በሰፈራ ነው የሄደው። እዚህ ጋር ግን ወለጋ ቢሳደቡ ነገ እዛ ወለጋ ላይ እዳ የሚከፍለው ማን ነው? ወሎዬና ትግራዋይ ነው። በረሃብ ጊዜ እዛ ስለተሰደደ እዛ ስላለ ወለጋ ላይ ያለ ከፈለገ እዛ ያለ ትግራዋይ ይሁን አማራ ይሁን ሌላ ብሔር እዛ ክልል ይጠይቅ፣ ዞን ይጠይቅ። አንተ ግን አሜሪካ ሆነህ ግን መጠየቅ አትችልም። የወለጋ ህዝብ ጨዋ ህዝብ ነው። በረሃብ በስደት በ77 የአማራ ክልል እኮ ጎጃም እኮ ረሃብ አልነበረም። ወደ ጎጃም ሂደን መስፈር እኮ እንችል ነበር። ለምን ወደ ወለጋ ሂደን ሰፈርን? ይሄ ህዝብ ጨዋ ነው። በረሃባችን ሰዓት የሆነብን ህዝብ ነው። አመስግነን ነው። እዛ የሚታረድ ያለ ሰው ደግሞ እናንተ ጠብቁልኝ የእናንተ ልጆች ናቸው ብለን ነው እንጂ መማፀን ያለብን አራጅ እንደዚህ ነው ማለት የለም። ተርበህ የሄድክበት የወለጋ ህዝብ ነው። ይባረክ፣ አገሩም ለምለም ያደርግለት። ትግራዋይ ግን ልክ እንደ ጎጃሜ አንተ ቡዳ፣ አንተ ሬሳ በሊታ እያልክ አማራ እንደምታደርገው ትግራዋይ እንደዛ አድርገህ ኢትዮጵያዊ ልታደርገው አትችልም። እሱ ኢትዮጵያዊ ለአንተ የሚያስተምርህ ትግራዋይ ጎጃሜ አይደለም ቡዳ ብለህ የሰደብከው ከአንተ ጋር ቁጭ ብሎ ምሳ የሚበላ። ትግራዋይ በማንነቱ የሚኮራ ነው። እሱ ነው ኢትዮጵያዊ። እንዴ ስም ጠርተህ መሳደብ ትችላለህ። ትግራዋይ ቅማላም፣ ትግራዋይ እንደዚህ እያልክ ግን አትችልም። ብሔራዊ ቲያትር ብለህ ስትከፍት ብሔር ብለህ የጀመርከው አንተ ነህ። ተደብቀህ በቤተ ክርስቲያን ተደብቀህ በሌላ በፊልም አትምጣ። ቀጥ ብለህ እንደ ትግራዋይ ትግራዋይ ነኝ ብለህ ምጣ። እንዴ ሁልሽም በኋላ ሄደሽ አማራ ነኝ ኦሮሞ ነኝ ብለሽ ትሰሪያለሽ። እዚህ መጥተሽ ግን ኢትዮጵያ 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 ስለሚል አይደለም።
ወደ ኢዮዳብ ስትመጡ ሀሳባችሁ የምትቀይሩት እንዴ? ስትሳደቡ አልነበራችሁም እንዴ? እኛ በኢትዮጵያ ውስጥ ማንም ማንም እንኳን ጠላት እንዲሰማን የማንፈልገው ሬሳ አውጥቶ የሚበላ ማህበረሰብ የለብንም። ሰምተንም አናውቅም። እኔ እዚህ ሚዲያ ነው የሰማሁት። ውርደታ አይደለም ለትግራይ መሳደብ፣ ለጎጃም ህዝብ እንኳን አልተመለሳችሁም። በጭንቅላቱ ሰርቶ ያመጣው ትምህርት እንኳን በመተት ነው እያላችሁ እሱን ሰድበው አማራ እንዳረከው ትግራዋይ ሰድበኸው ኢትዮጵያዊ ልታደርገው አትችልም። ትግራዋይ ራሱ ኢትዮጵያዊ ነው። አክሱም የሌላት ኢትዮጵያ እስክስራት። ይሄ ሁለት ትግርኛ ተናጋሪ እኮ እስካሁንም ሞጣ እያናገረው ነው። ሁለት ትግርኛ ተናጋሪ አንድ ከሆነ ይሄ ደግሞ የአፄዎች የአባቶች ታሪክ ነው። እኛ አንድ ነን፣ አሁንም አንድ ነን። ኢትዮጵያ በኢትዮጵያችን ኮርተን ከእናንተ አብረን እንኖራለን። ሰድበኸኝ ግን አንድ ልታደርግ አይደለም። ሰድበኸኝ ክልል መጥተህ ደፍረኸኝ እንደዚህ አርገኸኝ ደብድበኝ ኤርትራ ጨመረህ እንኳን አላንበርከከኝም። አንድ መልእክት ደግሞ በትግርኛ ላስተላልፍላት ለጓል። ጓል ሓፍተይ ጅግና፣ መቸም ከየት እንደወጣሽ ካበይ ከም ዝወፃኸ ስለ ዝፈልጥ ናይ ጀጋኑ ጀግና። ኢትዮጵያ ኢትዮጵያ ኢልክም እዚኣቶም 2 ዓመት ሙሉእ ሰሚዐኪ እየ። ብድሕሬኺ ብክሳድኪ ብቅድሚት ዘይኮኑ ብድሕሬኺ እዮም ዝሓርዱኺ። ንዓኺ ኢትዮጵያ ኢና ይብሉኺ፣ ክፀርፉኺ ከለዉ ግን ብብሄርኪ እዮም ዝፀርፉኺ። ዝመለስክዮ መልሲ እኹል እዩ። ጀግና ናይ ጀጋኑ። ሰነፍ ትግራዋይ ሰሚዐን ርእየን ኣይፈልጥን። ዓሻ ትግራዋይስ ልቡ ከም ሃገሩ። ስለዚ ዝሓፍተይ የቐንየለይ፣ ኮሪዐልኪ ኣለኹ። ከዚህ በኋላ ግን ትግራዋይ ጎጃም አይደለም እየሰደብኩ አማራ የምታደርገው። አመሰግናለሁ። ይዳ ባለቤትን ሰላም በልልኝ።
እሺ፣ አመሰግናለሁ።
ትግራይን የነካ የለውም በረካ። ትግራይ ትስዕር። መስመሪ ሓይልና ደግሞ አትወዳትም አንተ። እሺ፣ ቻው እዮዳብ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እዮዳብ፣ ልጠይቃት እስከ አንዴ እህታችን ልጠይቃት።
አጋዚ ኔሽን፣ ሰላም፣ እንዴት ነህ?
እንዴት ናቸው? ቹቹ ሰላም ብያለሁ ሁላችሁ።
አለን፣ ሰላም ነው።
እህታችን፣ እኔ አሁን ስትናገር ስሰማሽ ትግርኛውም አማርኛውም ልክ ከጦርነት በፊት የነበረው ትግራይ ትስዕር፣ ትግራይ ታሸንፋለች፣ ትግራይ ትመርጣለች ምናምን አይነት እዛ ስሜት ነው ያለሽው እና please ለአንቺም አይጠቅምም። ኢትዮጵያ ውስጥ ያለው የትግራይ ነዋሪ ባለቤት የሆነ ህዝብም አይጠቅምም። ከዛ ስሜት ጋር
አልነበርክም። ትግራዋይ ቅማላም ብለህ ስትሰድበው ትግራይ ታሸንፋለህ ብዬ ነው የምመጣ። አይደለም ሰድበኸው ገድለኸው እንኳን አሳይቶሃል አልኩህ እኮ። ጌታቸው ረዳ ራሴ ነው የምሳደበው እንጂ ማንሽም መጥተሽ እዚህ መሳደብ አትችልም። ለዛ ነው ወንድሜ፣ ለዛ መልስ ነው የሰጠሁት።
ተረጋጊ እናቴ። Millions ነው የከፈልነው። ይህንን ፉከራ ሚሊየን ህዝብ ነው ያጠፋብን። በሚሊየን የሚቆጠር ህዝብ ነው ባዶ ህልም አልባ የሆነው። የተቀረው በህይወት ያለ ህዝብም ህይወት አልባ ሲኦል ነው የሆነችበት። ከትግራይ ሲኦል ሆናበት። አሁንም ወጣቱ ኢትዮጵያ ነው እየኖረ ያለው፣ እየሰራ ያለው፣ እየነገደ ያለው፣ ትግራይ አይደለም እየነገደ ያለው። ስለዚህ ከዚህ ሲኦል የሆነ አስተሳሰብ ካልወጣን አሁንም አንቺ በሰላም ቦታ ሆነሽ ለትግራዊ ማህበረሰብ መርዝ ነው እየረጨሽ ያለሽው። ከገባሽ መርዝ ነው ይሄ።
እንደ ዘር እኮ ሊያጠፉ ነው የመጡ ወንድሜ።
አግዝሽ ነበረ።
ከም ዘርኢ ከጥፍኡኻ እዮም መፂኦም። ወደይ እየ ከፊለሉ ኣነ ወደይ ህዝቡ።
አዳምጪ።
ተረዲእካ? ማንም ኧረ ቆይ ቆይ፣ ማንም አይደለም እኔ ልጄን የከፈልኩበት። ሊያጠፉ እንደ ዘር ነው የመጡት። ከዛ ተርፈህ ነው ማመስገን ያለብህ።
አዳምጪ።
ትግራዋይ ሆኖ እንደዚህ የለም።
አሁንም ስሜታዊ ላይ ነው ያለሽው እናቴ። አንዴ ሰማንሽ እኮ፣ mute አድርጊ እስኪ ተለማመጂ። Gap ማድረግ ማዳመጥ፣ gap አድርጊ፣ አይዞሽ። እንዴ በዚህ ምክንያት ሚሊዮን ህዝብ ነው የከፈለው። ሁሉም ግዳይ ሆነዋል። ሁሉም victim ሆነዋል። የትግራይ ህዝብ ወንድሙ፣ እህቱ፣ አጎቱ ምናምን ሁሉም ከፍለዋል። በምን? በእንደዛ አይነት አንቺ በምትናገረው አይነት መርዝ ነው እንዴ። ህግ ማክበር መቻል አለብን። እስከ ወደ መጀመሪያ ልመልሳችሁ ትንሽ ከገባት ብዬ ነው። ምርጫ ከመደረጉ በፊት እንዴ ህገ መንግስት ያስቀመጠችው እኮ ራሱ ህወሀት ነች አይደል? Majority rule minority right አይደለም የሚለው ህገ መንግስት ራሱ፣ ተወደደን ተጠላን ብንጠላውም ብንነቅፈውም። እንዴ ህወሀት ለራሷ ሲመቻት ህገ መንግስቱ ህገ መንግስት ይከበር እያለች አዲስ አበባ እያለች ስትመራ ነበረ። ትግራይ ላይ ስትሄድ እኮ veto power እንዳለ እንዳስቀመጠች፣ veto power ህግ የሚያስከብር መሆኑን እንዳስቀመጠች እኮ ነው ትግራይ ታሸንፋለች፣ ትግራይ ትስዕር እያለች minority ሆነ ለራሰ ማለት ነው። So ይሄ የሚገባሽ ከሆነ no ህወሀት ሰክራችኋል፣ ህግ ራሳችሁ ያስቀመጣችሁን ሽራችኋል፣ ይሄ ህዝባችን ያስበላል። ይኸው ተበላን እኮ። እኔ አሁን ተበላን። አዎ ወንድሜ እህቴ አጣሁኝ። አዎ እስኪ ይሄ ነው አጣሁ ብዬ ነው ህገ መንግስቱም ረግጬ ነው አሁንም መፎከር ያለብኝ? ደግሞ ለዛ ከገዛ አገሬ ኢትዮጵያ ትፍረስ እያልኩ ነው መፎከር ያለብኝ? ዞር ብለን ኢትዮጵያ ሀገሬ ነው እንላለን። በዛ ዞር ብለን ደግሞ ኢትዮጵያ ትፍረስ እንላለን። Please፣ በተለይ ከዚህ ከትግራይ የምንበቅለው አንዳንድ ጽንፈኛ የሆኑ ልጆች ከህሊናችን ጋር ተጣልተን ህዝባችንም victim እያደረግን ነው። ህዝባችንም መጠጊያ እያሳጣን ነው። ስለዚህ ይሄ victim mentality ስለሆንሽ እኔ አልከስብሽም፣ ግን አንቺና አንዳንቺ አይን መሰሎች ብዙ ከራሳቸው የተጣሉ እዚህ መጥተው ደግሞ በእናንተ ሲኦል በእናንተ ኃጢአት ብዙ ህዝባችን ገፈት እየቀመሰ ነው ያለው። በአይነ ቁራኛ እንዲታይ ነው እያደረገ ያለው እናንተ በምትናገሩት። ኧረ እነዚህ አይታመኑም፣ ኧረ እነዚህ ሰላዮች ናቸው ተብሎ ከእያንዳንዱ ስራቸው በክፉ አይን እንዲታይ ነው የሚያደርጋቸው ያሉት። እናንተ ግን እግዚአብሔር ይመስገን የኢትዮጵያ ህዝብ እንደዛ አይደለም። የተጋመደ የተዋሃደ ህዝብ ስለሆነ እንደዛ የሚያስብ አይደለም። አንድ ላይ ነው ያለው። ይሄ ሁሉ መርዝ እናንተ ስትረጩ ተቃቅፎ ነው ያለው። ምክንያቱም ለረዥም ዓመታት አብሮ የመጣ ህዝብ ነው። ስለዚህ በዚህ አጋጣሚ የኢትዮጵያ ህዝብን ያመሰግናለሁ። By the way reverse ከማን ጋር ከእንደዚህ አይነት መርዘኛ የሆነ ሀሳቦችን ሲያመጣ እሱን መርዝ ተቀጥሎ አሁን እናጥፋቸው፣ አሁን እንግደላቸው የሚል ህዝብ አይደለም። So የስርዓት ችግር አለ። አዎ። የህግ አከባበር gap አለ። አዎ። እሱ ደግሞ ከማን ይጀምራል? ከህወሓት። ቅድም እንዳልኩት ምርጫ ማድረግ የማይጠበቅበት minority ለራሱ minority ተቀምጦ 5% 10% ይዞ ለመላ ለኢትዮጵያ ማህበረሰብ no ኮሮና ምክንያት ይለፍ ምርጫ እናድርግም ላለ እኔ veto power አለኝ የመምረጥ መብት አለኝ ብሎ አደረገ። ህዝቡን ጨፈጨፈ። አሁንም እየጨፈጨፈ አይደለም? እስክሚያምሽ ከሆነ ለራሱ አሁን ህወሓት ራያ ህዝብ ላይ እየጨፈጨፈ አይደለም? የአጋመ ህዝብ ለኤርትራ ሄድ በኤርትራ ተገዛ ብሎ አሳልፎ ሰጥቶት የለ? ለሽሬ ማህበረሰብ በመርዝ በኬሚካል እያጠፋው የለ? የሚያምሽ ከሆነ ለምንድን ነው ጣትሽን ቀስረሽ? ተወደደም ተጠላም ትግራይ ሲኦል ሆኖበት አዲስ አበባ በሰላም እየኖረ ነው የትግራይ ወጣት እንዴ። ለምና ራሱ መኖር ያቃታት ትግራይ ላይ አዲስ አበባ ሁና።